ስሜ እኔ ታዲያ ዘነባላለሁ። ቀበሌው አንጎት ዝናፍር ይባላል። ወጡ በለምና ይባላል። አሁን በአንድ ቀን እኛ ድቅድቅም እንዳይደቀደቅ እንድንዘራ ተብለን ተነጋግረናል። መንግስት ያው ሞራውን ነጣ አቅርቦልናል። ቢራውን ገብስ ነጣ አቅርቦልናል። ያው ማዳበሪያ ያው በራሳችን ያው መንግስት ስላቀረበልን ያው ማዳበሪያ ገዝተን።
ስሜ ይላቸው ፈንታ እባላለሁኝ። የዚህ የበለምና ክላስተር አስተባባሪ ነኝ። ያው ይሄ ያነሳሳንበት መንገድ ዋናው በስናን ወረዳ ወለቄ ቀበሌ አካባቢ ተዘርቶ በክላስተር አይተነው በጣም የተሻለ ምርት እንደሰጠም በዚያ ወደ ገበያ ስንሄድ፣ ወደ ሮ ገበያ ስንሄድ በጣም የተሻለ ሆኖ ነው ያየነው። በምርታማነቱም ያው ስንጠይቃቸው በጣም ምርታማ እንደሆነና በገበያ ደረጃም በጣም ከፍተኛ ገቢ እንዳገኙ ነው የነገሩን። እዚያው አርሶ አደሩ በጣም ተቀብሎት ወደፊትም አስፍተን እንደምንቀጥልበት ነው።
ስሜ አዲሱ ካሳ እባላለሁ። የማቻከል ወረዳ ግብርና ልማት ጽሕፈት ቤት ኃላፊ። ያው እንዳጠቃላይ በገብስ የሚሸፍነው መሬት ከ3000 ሄክታር መሬት በላይ በገብስ ሊሸፍን የሚችል መሬት አለ። ከቢራ ገብስ አንጻር ግን በዚህ ዓመት አዲስ ነው። ወደ ወረዳችን በአዲስ አስገብተን ለመጀመሪያ ጊዜ በማሳ ኩታ ገጠም አርሶ አደሮችን አደራጅተን ከደብረ ማርቆስ የግብርና ምርምር ማዕከል ጋር በመሆን አሲዳማ አፈርን በኖራ በማከም ወደ ገብስ ማምረት ለማምጣት ነው። ምክንያቱም አሁን ገብስ እየጠፋ ያለው በአሲዳማነት ችግር ነው። ስለዚህ አሲዳማ አፈር እያከምን ቢራ ገብስ ማምረት መቻል አለብን፣ ሌሎችንም ሰብሎች ማምረት መቻል አለብን በሚል በዛሬው ዕለት ያው እንደምታዩት 20 ሄክታር መሬት ላይ ወይም 80 ጥማድ መሬት ላይ ኖራ በመጨመር አርሶ አደሮቹ እንደምታዩት የተለያዩ የቢራ ገብስ እየዘሩ ያለበት ሁኔታ ነው ያለ። ለዚህም የተሻለ ምርት እንዲሰጥ ከዚህ ጋር አቀናጅተው ሁሉንም ፓኬጅ የተሟላ ፓኬጅ እየፈጸሙ ያለበት ሁኔታ አለ። ኖራ እየጨመሩ ነው። NPS እና ዩሪያ እየጨመሩ ነው። በመስመር እየዘሩ ነው። እንደዚህ አቀናጅተው የተሻለ ምርት ይሰጣል ብለን እንጠብቃለን።